ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሃ ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ወደ እናንተ ይዤ የመጣው ዱዓ ከጭንቀት ለመውጣት የሚረዱ የቁርአን አንቀጾች የሚል ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ከጭንቀት ለመውጣት የሚረዱ የቁርአን አንቀጾች። ከኢብኒ ሲሪን እንደተወራው እነዚህን ሰባት የቁርአን አንቀጾች እንዳነበቡ በአላህ ፈቃድ ጭንቀትም ሆነ ሙሲባዎች ሁሉ ይወገዳሉ። እነርሱም አያቱል ሙንጂያት በመባል ይታወቃሉ። ከከዕበል አህባር ረዲየላሁ አንሁ እንዲህ ብለዋል። በቁርአን ውስጥ ሰባት አንቀጾች ወይም አያዎች አሉ። እነርሱን ካነበብኩኝ በኋላ ማንኛውም ችግር ቢገጥመኝ ግድ የለኝም። ሰማይ ቢደፋብኝ እንኳን በአላህ ፍቃድ ነጃ እንደምወጣ አውቃለሁ። አንድ ጊዜ እነዚህን በል። ዓልዩል ሙርተዷ ረዲየላሁ አንሁ እንዳወሩት ጠዋትና ማታ እነዚህን አንቀጾች በማንበብ የዘወተረ ከሁሉም የዱንያ ፈተናዎችና ጠላቶች በእርሱ ላይ ከሚያሴሩበት ሴራ አላህ ይጠብቀዋል። ማሳሰቢያ፣ እነዚህን አንቀጾች አያቱል ሙንጂያት ጠዋት ላይ ብቻ ሳይሆን ማታ ላይ ማንበብ ይገባል። ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና ሁወ መውላና ወዐለላሂ ፈልየተወከሊል ሙእሚኑን። ሱረቱ ተውባ 51። አላህ ለእኛ የጻፈልን ጥቅም እንጂ ሌላ አይነካንም፣ እርሱ ረዳታችን ነው። በአላህ ላይም ምዕመናን ይመኩ በላቸው። ወኢን ዩምሲስከ ላሁ ቢዱርን ፈላ ካሽፈ ለሁ ኢላ ሁወ ወኢን ዩሪድከ ቢኸይርን ፈላ ራደ ሊፈድሊህ ዩሲቡ ቢሂ መን የሻኡ ሚን ዒባዲሂ ወሁወ ልገፉሩ ረሒም። ዩኑስ 107። ትርጉሙም አላህም ጉዳትን ቢያደርስብህ ከእርሱ ሌላ ለእርሱ ገላጭ የለውም። በጎንም ነገር ቢሻልህ ለችሮታው መላሽ የለም። ከባሮች የሚሻውን በእርሱ ይመርጣል፣ እርሱም መሐሪና አዛኝ ነው። وما من دابة في الأرض إلا على الله رزقها ويعلم مستقرها ومستودعها كل في كتاب مبين። ሁድ 6። በምድርም ላይ ምንም ተንቀሳቃሽ የለችም ምግቧ በአላህ ላይ ያለ ቢሆን እንጂ፣ ማረፊያዋንም መርጊያዋንም ያውቃል። ሁሉም ግልጽ በሆነው መጽሐፍ ውስጥ ነው። إني توكلت على الله ربي وربكم ما من دابة إلا هو آخذ بناصيتها إن ربي على صراط مستقيم። ሁድ 56። እኔ በጌታዬና በጌታችሁ በአላህ ላይ ተመካሁ። በምድር ላይ ምንም ተንቀሳቃሽ የለችም እርሱ አናትዋን የያዛት ብትሆን እንጂ። ጌታዬ ቃሉም ስራውም በቀጥተኛው መንገድ ላይ ነው አላቸው። وكأين من دابة لا تحمل رزقها الله يرزقها وإياكم وهو السميع العليم። ከተንቀሳቃሽም ምግቧን የማትሸከም ብዙ ናት። አላህ ይመግባታል፣ እናንተንም ይመግባል፣ እርሱ ሰሚው አዋቂው ነውና። ሱረቱል አንከቡት 60። ما يفتح الله للناس من رحمة فلا ممسك لها وما يمسك فلا مرسل له من بعده وهو العزيز الحكيم። ፋጢር 2። አላህ ለሰዎች ከችሮታ የሚከፍታት ለእርሷ ምንም አጋዥ የላትም። እርሱ የሚያግደውም ከእርሱ በኋላ ለእርሱ ምንም ለቃቂ የለውም። እርሱም አሸናፊ ጥበበኛው ነው። ولئن سألتهم من خلق السماوات والأرض ليقولن الله قل أفرأيتم ما تدعون من دون الله إن أرادني الله بضر هل هن كاشفات ضره أو أرادني برحمة هل هن ممسكات رحمته قل حسبي الله عليه يتوكل المتوكلون። ዙመር 38። ሰማያትንና ምድርን የፈጠረ ማን እንደሆነ ብትጠይቋቸው አላህ ነው ይሉሃል። ከአላህ ሌላ የምትገዟቸውን ጣዖት አያችሁን? ንገሩኝ፣ አላህ በጉዳት ቢፈልገኝ እነሱ ጉዳቱን ገላጮች ናቸውን? ወይስ በችሮታው ቢፈቅደኝ እነርሱ ችሮታውን አጋጆች ናቸውን? በላቸው። አላህ በቂ ነው፣ በእርሱ ላይ ተመኪዎች ይመካሉ።